ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ እምነትና የስኬት ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የሁሉም ነገር መሰረት እምነት ነው። ማመን ወይም አለማመን የትኛውንም ውጤት የሚወስኑ ሁለት ቀላል ቃላቶች ናቸው። ያመነ ይድናል፣ እንዲሁም አንቺ ሴት እምነትሽ አድኖሻል ይላል መጽሐፍ ቅዱስ። እምነት ምን ያህል የማዳን ኃይል እንዳለው ሲገልጽ፣ ወደ ሕክምናው ዓለም ስንሄድም አንድ ምንም አይነት ለማዳን የማያግዝ ንጥረ ነገር በውስጡ የሌለው ኪኒን ያድናል ብለን ከወሰድነው ያድነናል። በጣም የተዋጣለት ምርጥና ፍቱን የሆኑ ቅመሞችን የያዘ ኪኒን ወይንም የመርፌ ሕክምና ደግሞ አያድነንም ብለን የምንወስደው ከሆነ በእርግጥም ከያዘን በሽታ በቀላሉ ለመዳን አይሆንልን። ይሆንልኛል ወይንም ይሳካልኛል ብለህ ካመንክ በእርግጥም ይሆንልሃል። አይሆንልኝም ወይንም አይሳካልኝም ብለህ ካመንክም ትክክል ነህ ይላል አንድ የስነ ልቦና ምሁር። በአንድ ወቅት በዘመነ የሮማ ግዛት ሕዝቡ ለመዳን የሚጠቀምበት ድንጋይ እንደነበር ታሪክ ያስረዳል። ይሄ ከጥንት ጀምሮ ሲወርድ ሲዋረድ የመጣና የማዳን ኃይል ያለው ድንጋይ ለብዙዎቹ ሲታመሙ ሐኪማቸው ነበር ማለት ይቻላል። የታመመ ሁሉ ይሄን ድንጋይ ሲነካ በቀላሉ ይድናል። ድንጋዩ ታዲያ በክብር ይቀመጥ የነበረው በቤተ መንግስት ውስጥ ነበር። ከዕለታት አንድ ቀን ልክ እንደተሰረቀው የዓለም ዋንጫ ይህንንም ድንጋይ ማን እንደሰረቀው ሳይታወቅ ከቤተ መንግስቱ ይጠፋል። የቤተ መንግስቱ ሰዎች ይህን ጉዳይ ሕዝብ እንዳይሰማ ይሉና አንድ ተራ ድንጋይ በምትክነት ወደ ቤተ መንግስቱ አስገብተው ያስቀምጡታል። ሕዝቡም መጥፋቱን አላወቀም። የታመመው ሲመጣ ድንጋዩ እንደሚያድን ያውቅ ነበርና ሲነካው መዳን ጀመረ። ሆኖም እውነትና ጉም እያደር ይጠራል እንደሚባለው ዋናውና ከጥንት ጀምሮ ሲወርድ ሲዋረድ የመጣው ድንጋይ የጠፋና የተተካው ተራ ድንጋይ እንደሆነ መወራት ጀመረ። ሕዝቡም ውስጥ ይሄ ተራ ድንጋይ እንደሆነና ሊያድን እንደማይችል መታመን ጀመረ። በእርግጥም ከዚህ ወሬ በኋላ የታመመ ሁሉ ቢነካው ድንጋዩ ማዳን አልቻለም ነበር። ታዲያ እንዴት ነው ቃል ወደ ገሃዳዊ ክስተት ሊቀየር የሚችለው ካልን፣ አንድ ሰው ለሌላ ሰው እንደዋዛ የሚነግረው ወይንም በንግግር መልክ ጣል የሚያደርግበት ነገር ዋል አደር ብሎ በግለሰቡ አእምሮ ውስጥ ይመላለስና እንደ ትክክል ተደርጎ መታመን ይጀምራል። ግለሰቡም ይሄን ንግግር እንደ ትክክለኛ ነገር አምኖ እስከተቀበለው ድረስ ወደ ተግባርም ሊለውጠው ይችላል። ለምሳሌ አንድ ሰው ጓደኛው የጀመረውን ቢዝነስ ይሄ ቢዝነስ ላንተ አይሆንም እንዳያከስርህ እፈራለሁ ብሎ ቢነግረው፣ አድማጭም ይሄን ንግግር ከሰማ በኋላ በምክንያታዊነት ላይ ተመስርቶ ከአእምሮ ውስጥ ካላወጣው የጓደኛውን ንግግር ማብሰልሰል ይጀምራል። በንግዱ ሂደት አንዳንድ ለውጦች ሲታዘብም እነዚህን ለውጦች ከጓደኛው ንግግር ጋር ማያያዝ ይጀምራል። ከዚያም እንዳይከስር ይጠነቀቃል፣ ወጪ ይቀንሳል፣ እንዲሁም በትንሽ ነገር ማሰራት ይጀምራል። ይሄም በተዘዋዋሪ መልኩ ከወትሮ የምርት ጥራቱ እንዲወርድ ያደርገዋል። ይሄ ደግሞ በተራው ገበያ ሊያሳጣው ይችላል። መጨረሻም ወደ ኪሳራ ይወስደዋል። ሲከስርም ድሮ ጓደኛው ስለዚህ ንግድ ኪሳራ የተናገረውን ነገር ማስታወስ ይጀምራል። ምን ነው ያኔ በወቅቱ ያከስርሃል ሲሉኝ ባቆምኩት ነበር ይላል። የጓደኛውም ቃል በሱ ላይ የትንቢት አይነት ቃል ይሆናል። Heterosuggestion ሌሎች ሰዎች ስለኛ የሚነግሩን ነገር ነው። Insinuation ደግሞ የተነገረን ነገር በአእምሯችን ውስጥ ተዘርቶ ሲበቅል ወይንም የተነገርነውን ስንሆን የሚያመለክት ነው። ማለትም የተነገረው ትንቢት ሲፈጸም እንደማለት ነው። የጠንቋዮች ንግግር ከዚህም በላይ የበለጠ ተፈጻሚ ይሆናል። ይሄ የሚሆነው በቅድሚያ እነሱ ከኛ በላይ ስለኛ ብዙ እንደሚያውቁ ይሆናል። እኛም የምንፈልገው በእነሱ በኩል ይፈጸምልናል ብለን በከፍተኛ ደረጃ ስለምናምን፣ እናም ቃላቸውን እንደ አምላክ ቃል ብቻ ሳይሆን ከዛም በላይ ተፈጻሚ እንደሚሆን የምናምን እንኖራለን። ይሄን እምነት ተንተርሰን ወደ እነሱ ስንሄድና ስለኛም ሆነ ስለ ወደፊት ዕጣ ፈንታችን ሲነግሩን ንግግሩን በሙሉ እምነት አሜን ብለን የምንቀበል በመሆኑ ወዲያው የተዘራው ዘር የመብቀል ዕድሉ ከፍተኛ።
አይዞህ አትፍራ፣ ልክ እንደ ጥላህ ከፊትም ከኋላም እከተልሃለሁ። ገንዘብ ከእንግዲህ አንተ ትሆናለች፣ አትፍራ። መንገድ ሁሉ ክፍት ነው፣ ሰዎች ሁሉ ይታዘዙልሃል። ሰማህ? የሰበሰብከው እንዳይበተን አንተ ብቻ ከዚህ ቤት አትጥፋ
ሊለው ይችላል። ይሄን መሰል አበረታችና ተስፋ ሰጪ ንግግር የተነገረው ግለሰብም ከእንግዲህ ገንዘብ ማምጣትና መያዝ እንደሚችል፣ የሚያስፈራው ነገርም እንደ ጉም እንደሚተን፣ ሰዎችም ለሱ ክብርና ፍቅር እንደሚኖራቸው ማመን ይጀምራል።
በዚህም እምነት መስራት ይጀምራል፣ ይሆንለታል። በእርግጥ ብዙ ገንዘብ መስራት እንደሚችል ከልቡ ለሚያምንና አደርገዋለሁ ብሎ ለተቀበለ ሰው፣ ሰዎችን በፍቅር እስከተቀበለ ድረስ በዓለም ላይ ከፍርሃት በቀር ምንም የሚያስፈራ እንደሌለ ለሚያምን ሰው ጠንቋይ ጋርም ሲሄድ ብዙ ገንዘብ መስራት ይችላል። ሰዎች በፍቅር ይታዘዙለታል። ዓለምም አስፈሪ ሳትሆን አበረታች መሆኗ ይገለጥለታል። እንደሚታወቀው subconscious mind በውስጡ መረጃዎችን ለመያዝና ወደፊት በእነዚህ መረጃዎች መሰረት የሚፈልገውን ውጤት ለመፍጠር በአይን የሚታዩ፣ በጆሮ የሚሰሙ መረጃዎችን በአንድነት በመመዝገብ ወደ ጠንካራ እምነቶችና ትውስታዎች ይቀይራቸዋል። እምነቶቻችን ለረጅም ጊዜ የሚቀመጡት በ subconscious mind ኣችን ውስጥ ነው። Subconscious mind ም በእምነታችን መሰረት የምንፈልገውን ሁሉ ለማስፈጸም በቀን 24 ሰዓት ይሰራል። መረጃዎች ወደ እሱ ውስጥ በመስረግ ወደ ረጅም የትውስታ መረጃነት ይቀየሩ ዘንድ conscious mind ኣችን ከውጭ የሚመለከታቸውንና የሚሰማቸውን መረጃዎች እውቅና ሊሰጣቸውና ሊያምንባቸው ይገባል። እንግዲህ በዚህ መልኩ ነው ከልጅነታችን ጀምሮ የተገነባው የዛሬው ማንነታችን በ subconscious mind ኣችን ውስጥ የተንሰራፋው። የትኛውም በህይወት ውስጥ ያለ ውጤት መሰረቱ በ subconscious mind ኣችን ውስጥ ያለ የእምነት ደረጃ ነጸብራቅ ነው። የዛሬው የገንዘብ ወይንም የሀብት አቅምህ ውስንና አነስተኛ ከሆነ ይሄ የሆነበት ብቸኛው ሚስጥሩ በ subconscious mind ውስጥ ያለው የሀብት thermostat ወይንም የእምነት መጠን ዝቅተኛ በመሆኑ። ስለዚህ ከዚህ ችግር ለመውጣት የመፍትሄው ቁልፍ ምንድነው ካልን ለተቸገርክበት ገንዘብ ነክ፣ ስራ ነክ እንዲሁም ሀብት ነክ ጉዳዮች ሁሉ መፍትሄ ያለ በመሆኑ በውስጥህ ያሉ ችግሮችን በጥያቄ መልክ ዘርዝራቸው። ይሄን ካደረግክ ጀምሮም በ subconscious mind ውስጥ አስደማሚ መልሶች፣ ምክሮች፣ መረጃዎች እንዲሁም ጥቆማዎች በድንገት መገለጽ ይጀምራሉ። አሃ የሚያሰኙ አዳዲስና ካሁን ቀደምም ያላሰብካቸውን ሐሳቦች ታገኛለህ። በሰዎች በኩል ይገለጹልሃል። በህልምህ ሳይቀር ያሳይሃል። ድንገት ትዝ ይልሃል። ባልጠበቅካቸው ቦታዎች በዓይንህ ያሳይሃል። ያልጠበቅካቸውን ክስተቶች ይፈጥርልሃል። ካንተ የሚጠበቀው ሐሳቡ ሲመጣ ወዲያው መመዝገብና መጠቀም ሲሆን አጋጣሚው ሲፈጠርም ወዲያውኑ ወደ ጥቅም ለመቀየር ወደ ድርጊት መሸጋገር ነው። Subconscious mind ን ለብልጽግናና ሀብት ለመጠቀም አቋራጩ መላ መጠየቅ ነው። በተለይም ደጋግሞ መጠየቅ። ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል እንደተባለው። በእርግጥም subconscious mind ማለት በዚች ምድር ላይ የፈጣሪ ውክልና ያለው ልዕለ ኃያሉ የአእምሯችን ክፍል ነው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።